ሺህ በላይ የራያ ወረዳዎች የግጭት ተፈናቃዮች ያለ እርዳታ ለወራት መቆየታቸውን ገለጹ። ባለፈው ሚያዝያ ወር ላይ የተቀሰቀሰውን ግጭት ተከትሎ ከኮረም፣ ወፍላና ዛታ ወረዳዎች ወደ ዋግ ህምራና የሰሜን ወሎ ዞኖች የተፈናቀሉ ሰዎች ያለበቂ ሰብአዊ ድጋፍ ለ3 ወራት መቆየታቸውን ተናግረዋል። ተፈናቃዮቹ ጎዳና ላይ ከመተኛት ጀምሮ ለልመና ተዳርገናልም ሲሉ ተናግረዋል። በአሁኑ ወቅት እርሳቸውም ተፈናቃይ መሆናቸውን የገለጹትና ኮረም ከተማን ለ2 ዓመት በከንቲባነት የመሩት አቶ ብርሃኑ ኃይሉም ከሶስቱ ወረዳዎች የተፈናቀለው ሕዝብ ብዛት ከ22 ሺህ እንደሚልቅ ጠቅሰው የምግብ አቅርቦቱ እጥረት አሳሳቢ ነው ሲሉ ጠቁመዋል። መስፍን አራጌ ዘገባ አለው።
በፌዴራሉ መንግስትና በፕሪቶሪያው የሰላም ስምምነት አከራካሪ እየተባሉ ከሚጠሩት የትግራይና የአማራ ክልሎች አዋሳኝ አካባቢዎች መካከል ከሆነው ኮረም ከተማ ባለፈው ሚያዝያ ወር በተቀሰቀሰው ግጭት ሳቢያ ከአምስት ቤተሰቦቻቸው ጋር ተፈናቅለው በሰቆጣ ከተማ ከተጠለሉ ነዋሪዎች አንዱ የሆኑት አስተያየት ሰጪ በአሳሳቢ የምግብና የመጠለያ እጥረት ውስጥ እንደሚገኙ ገልጸዋል። በደህንነት ስጋት ስማቸው እንዳይጠቀስ የጠየቁት እኒሁ አስተያየት ሰጪ በከተማው ተፈናቃዮች ይገኙበታል ያሉትን ሁኔታ አስረድተዋል።
መንግስትም እርዳታም ሊያደርግ አልቻለም። Even ተፈናቃይ መኖሩ አለመኖሩ ራሱ ያውቃል ወይ አያውቅም የሚለው ለእኛም ጥያቄ ምልክት ነው። እያንዳንዱ በሰው ቤት ተጠግቶ ነው ያለው። አንዳንድ ባለሀብቶች የክራይ ምናምን ያቅማቸውን እያገዙን ነው እንጂ ለ3 ወር ያክል አደጋ ላይ ነው የወደቅነው እኛ ማለት ነው። በ3 ወር ውስጥ ምንም አይነት የተደረገ ድጋፍ የለም። ዋግኽምራ ዞን የቻለውን ያህል ለማድረግ ቢሞክርም ይህን ሁሉ ሰው ግን ከአቅሙ በላይ ነው። በዞኑም ይፈታ አይደለም። በርካታ ሰው ኃይል ነው።
በጎ አድራጊዎች በሚያደርጉላቸው የገንዘብ ድጋፍ ቤት ተከራይተው እንደሚኖሩ አስተያየት ሰጪው ጠቁመው ሕይወታቸውን ለማቆየት የሚያስችል የምግብ አቅርቦት ለማግኘት ግን መቸገራቸውን አመልክተዋል።
በረንዳ ወድቆ የሚያድር ነው አብዛኛው። ምንም ነገር የለውም። ዘመድ ያለው ወደ ዘመድ ተቸግሮ ነው የሚኖረው። ለምሳሌ እኔ በልቼ ማድረው እዛ በነበረ የኮረም ያለኝ ሀብት ንብረት እየሸጥ እየላኩልኝ እስካሁን ድረስ ቆይቻለሁ። ነገ እንግዲህ እግዚአብሔር ያውቃል ብዬ ነው። ከሰው ተጠግቶ የሚለምን አለ። ጉልበት ያለውም በየሆቴሉ የተቀጠረ አለ። ጉልበት የሌለውም ለምኖ በየሆቴሉ እየለመነ የሚኖር አለ። በርካታ ኃይል ማለት ነው።
ከዛታ አካባቢ ተፈናቅለው በቆቦ ከተማ የሚገኙና ስማቸው በተመሳሳይ የደህንነት ስጋት እንዳይገለጽ የጠየቁ አስተያየት ሰጭም ተፈናቃዩ ማህበረሰብ በምግብ እጦት ደርሶበታል ባሉት ጉስቁልና መማረሩን አስረድተዋል።
እኛ ያለነው አምስት ራሳችን ነው። ቤት ኪራይ ነው። 2,000 ብር ነው ተከራይተን ያለነው። በዛ ልክ የኑሮ ውድነቱ በጣም ከፍተኛ ነው ያለው። በጣም ማለት ነው። መጠለያ ተሰጥቶ ነበረ። እዛ መጠለያ ላይ ልጆች ሲታመሙብን ምናምን ቤት ተከራይተናል። ሌላም ትደርሶ ደግሞ እዚህ 3100 ናት። እንዲህ ነው ብዬ ልገልጽላችሁ በጣም ነው መሮን ያለው። እዛ የለመድነው የራሳችን ቤት ሆኖ በተጣጣመ ደሞዛችን ብንኖር ማለት ነው። ያን የሞቀ ቤት ለምደህ እዚህ እኔ እንጃ ይሄ ነው ብዬ ልገልጽልህ አልችልም። በጣም ከባድና ከባድ ነው።
ከ10,000 የሚልቁ የኮረም ወፍላና ዛታ ወረዳ ተፈናቃዮችን ያስተናገደው የዋግኽምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ዝናሽ ወርቁ በበኩላቸው በዞኑ አቅም የተፈናቃዮቹን ጥያቄዎች ለመመለስ አይቻልም ብለዋል።
ሚያዝያ 8 ነው የመጡት። ሚያዝያ 8 ላይ 11,092 ተፈናቃዮች አሉ። አሁን መጠለያ ለማዘጋጀት ምናምን አሁን አንችልም ማለት ነው። አቅም የለንም፣ ድንኳኑም የለንም። የምንመግበው እንኳን እንደመጡ የመገብናቸው ለአንድ ሰው 25 ኪሎ ግራም ነው የሰጠነው። ማግኘት የሚገባውን እንኳን አይደለም የሰጠነው። ምክንያቱም ያለችውን መጠባበቂያ ብለን ያስቀመጥናትን ነው አንስተን የሰጠነው። እንደገና የሰላም ሁኔታ መንገዱ ዝግትግት ያለ ነው። ድጋፍ እንኳ ክልሉ ልላክ ቢል ሌላም አካል ላምጣ ቢል ዝናብ አጠር ነው። በተፈጥሮም እንግዲህ በጣም በድርቅ የሚጠቃ አካባቢ ነው። ከዛ ጋር ተያይዞ ደግሞ የአምናው ደግሞ ድርቅ በጣም በከፍተኛ ደረጃ ብዙ ህብረተሰብን የጎዳ ስለሆነ ይሄ ተፈናቃይ ሲጨመር ደግሞ አይደለም ተፈናቃዩ ነዋሪውም ተጋላጭ ይሆናል። ለህፃናት አድን ድርጅት የ cash 14,000 ብር በሁለት ዙር የሚሰጥ ገና ልየታ አድርገን ሶስት ወረዳውን እንዲሁም ደግሞ ሰቆጣ ከተማ ደግሞ ያሉ ተፈናቃይ ከኦሮሚያ ከዚህ ከመተማ በሰሜኑ ጦርነት ደግሞ እዚህ ነቅሰጌ ባላ ምናምን አካባቢ ያሉ ሰዎች አሉ ያልሄዱ ማለት ነው። እነዛ ሰዎችን ጨምረን 1500 ላባወራ የሁለት ዙር በአንድ ዙር 7,000 በአንድ ዙር 7,000 14,000 ብር ድጋፍ እንግዲህ አግኝተናል። እሱ ልየታውን አጠናቀን አሁን መዝገብ account ከፈታ ላይ ይገኛሉ ማለት ነው።
የኮረም ከተማ ጊዜያዊ አስተዳደር ከንቲባ አቶ ብርሃኑ ኃይሉ ከ22 ሺህ በላይ ሰዎች ከቀያቸው ተፈናቅለው መውጣታቸውን አረጋግጠዋል። ከእነዚህም የሚበዙት ተፈናቃዮች በዋግኽምራ ብሔረሰብ አስተዳደር ዞን ዋና ከተማ ሰቆጣ እንዲሁም በሐሙሲትና ጥራሪ አካባቢዎች ላይ እንደሚገኙ ጠቅሰው በሰሜን ወሎ ዞን ደግሞ በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች ከህብረተሰቡ ጋር ተጠግተው በመኖር ላይ እንደሚገኙ ጠቁመዋል። ተፈናቃዮቹ ያነሱት የምግብ እጥረት ችግር ትክክለኛ መሆኑን የገለጹት ከንቲባው ተደጋጋሚ ሙከራዎችን ስለማድረጋቸውና እስካሁን ግን የተገኘ ተጨባጭ ምላሽ እንደሌለ አስረድተዋል።
ተከታታይ የሆነ እርዳታ የለም። ጠይቀናል እኮ፣ እርዳታ ግን ሊሰጥ ግን አልቻለም። ምክንያቱ ባላወቀው ምክንያት ማለት ነው። እንጂ እርዳታ በዙ ጠይቀናል። ጭራሽ ግን እርዳታ ሊሰጥ አይችልም ነው የሚሉን። ስለዚህ 3 ወር ሙሉ በአጠቃላይ ተከታታይ የሆነ ህጋዊ እርዳታ አላገኘም ህዝቡ ማለት ነው። ጭራሽ ክልሉ የሰጠንም ያናገረንም ነገር የለም በዚህ ዙሪያ ላይ።
ላፍታ ያገኘናቸው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዲያቆን ተስፋው ባያብል ለተፈናቃዮቹ የምግብ ጥያቄ አፋጣኝ ምላሽ እንደሚሰጥ አስታውቀዋል።
ዋግ ላይ ላሉት ለ10,000 የሚሆኑ ተጠቃሚዎች ማለት ነው መድበናል። ለሰሜን ወሎ ላሉትም፣ ለዚህ ላላማጣ ዙሪያ ላሉትም መድበናል። ደባ አድርገን already በሂደት ላይ ነው ያለው ለማጓጓዝ ማለት ነው። አውቀናል፣ እሱን መረጃው አለ።
ከ20 ሺህ የሚልቁ ሰዎች የተፈናቀሉባቸውን የኮረም፣ ወፍላና ዛታ ወረዳዎች የፌዴራሉ መንግስትና የፕሪቶሪያው ስምምነት አከራካሪ ሲሉ ይጠሯቸዋል። የሰሜን ኢትዮጵያው ጦርነት በሰላም ስምምነቱ ከተቋጨ በኋላ ላለፉት 3 ዓመታት ወረዳዎቹን በጊዜያዊነት ሲያስተዳድሩ የቆዩት አመራሮችና የመብት ጠያቂዎች ግን የማንነትና ራስን በራስ የማስተዳደር ጥያቄ የሚነሳባቸው ይሏቸዋል። ከጦርነቱ በፊት አካባቢዎቹን ሲያስተዳድር የነበረው የትግራይ ክልል ጊዜያዊ አስተዳደር ደግሞ አከራካሪ ያልሆነ በትግራይ ክልል ወሰን የተካለለ ቦታ ነው ሲል ይሟገታል። በፕሪቶሪያው ግጭትን በዘላቂነት የማቆም የሰላም ስምምነት አፈጻጸም ላይ ያተኮረ ሁለተኛ ዙር ስትራቴጂያዊ ግምገማ ባለፈው ማክሰኞ በአዲስ አበባ ሲካሄድ ተፈራራሚ ወገኖች ተፈናቃዮችን ወደ ነበሩበት ለመመለስ፣ የቀድሞ ተዋጊዎችን ትጥቅ ለማስፈታትና ወደ ማህበረሰቡ መልሶ ለማዋሃድ የሚፈጽሟቸውን ተግባራት ደረጃ በደረጃ ለመቀጠል እንደተስማሙ የአፍሪካ ህብረት ማስታወቁ ይታወሳል።
ከ1986 ዓ.ም ጀምሮ ላለፉት 30 ዓመታት ከአገር ለመውጣትም ይሁን ከውጭ ወደ ውስጥ ለመግባት እግድ ተጥሎባቸው ነበር የተባሉ 10,000 ሰዎች ከእግድ ነፃ መደረጋቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ሶስት የተቋሙ የበላይ ኃላፊዎች ዛሬ አዲስ አበባ ውስጥ በሰጡት መግለጫ እነዚህ ከእግድ ነፃ የሆኑ ሰዎች ጉዳያቸው በተረሳ ሁኔታ ውስጥ ነበሩ ናቸው ተብሏል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
ባለፈው ዓመት የ350 ሺህ ዜጎች የተከማቸ የፓስፖርት ፍላጎት ስለነበር ለሕክምና ወደ ውጭ መሄድ የነበረባቸው፣ የትምህርት ዕድል ያገኙ ወጣቶች እንዲሁም በውጭ ሀገር እየኖሩ ፓስፖርታቸው በጊዜው ያልታደሰላቸው ኢትዮጵያውያን ለከፋ ችግርና ምሬት መጋለጣቸውን መግለጻቸው ይታወሳል። ከዚህ በመነሳት የአሰራር ለውጥ ማድረጉን ያስታወቀው የኢሚግሬሽንና ዜግነት አገልግሎት ከዚህ አልፎ ለ30 ዓመታት እግድ የነበረባቸውን ሰዎች ነጻ ማድረጋቸውን ዋና ዳይሬክተሯ ሰላማዊት ዳዊት ዛሬ በሰጡት መግለጫ ተናግረዋል።
አስጊ ናቸው፣ የሀገር ጥቅም ይነካሉ፣ national interest affect ያደርጋሉ የሚል ሌሎችም ተያያዥ በተለይ ሀገራዊ ከሆኑ ጉዳዮች ጋር የተገናኙ ይሄን ያህል አደጋ ሊያስከትል አይችልም፣ የእነዚህ ግለሰቦች በዚህ ደረጃ በዚህ ጊዜ የተቀረፈ ስለሆነ፣ ይሄ በዚህ ጊዜ የተቀረፈ ስለሆነ እየተባለ ታይቶ በዝርዝር ከ10,000 አካባቢ የሚሆኑ ሰዎችን እግድ ነጻ የተደረገበት።
የፌዴራል ዋና ኦዲተር ኢሚግሬሽን በግለሰብ ስም የሂሳብ ቁጥር ከፍቶ ገቢ እንደሚሰበስብና በየዓመቱ ከሰበሰበው ውስጥ ያለ ስልጣኑ ለትርፍ ሰዓት ክፍያና ለሰራተኞች ስጦታ በሚል ማባከኑን በቅርቡ ሪፖርቱን አቅርቦ ነበር። ገንዘቡ በግለሰብ ሂሳብ ቁጥር ገባ የተባለው ሐሰት ነው ያሉት ወይዘሮ ሰላማዊት ስራቸውን ለማዘመንና የፓስፖርት አገልግሎትን በተፋጠነ ሁኔታ ለመስጠት ሲባል ሰራተኞች ከመደበኛ የስራ ሰዓት ውጪ በመስራት ላገለገሉበት ዋና ኦዲተር እንዳለው ለሰራተኞች የትርፍ ሰዓት ክፍያ መከፈሉን ግን አምነዋል። ተቋሙ ዜግነትን የማጣራት ስራውን በልምድ የሚያከናውን፣ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተ የሚለውን ግን የዋና ኦዲተር መስሪያ ቤት አስተያየት ሌላኛው ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ውድቅ አድርገውታል።
ኢሚግሬሽን ላይ የሚሰራው ማንኛውም ስራ በልምድ የሚሰራ ስራ የለም። የኢሚግሬሽን officer አንድ ሰው ፓስፖርት ለማግኘት ሲመጣ አባቴ የት ነው ያለው፣ የት ነው የተወለድከው፣ የት ነው ትምህርት የተማርከው ብሎ የመጠየቅ መብት አለው። አንዳንድ ኢትዮጵያ ውስጥ እያጋጠመን ያለው አባቴ የት ነው ያለው፣ የት ነው የተወለድከው ሲባል ለምን የሚል customer ነው የምናገኘው።
አሁን ላይ ፓስፖርት ማግኘት ችግር አይደለም የሚለው የኢሚግሬሽንና ዜግነት አገልግሎት ሰነድ አሟልቶ አለመቅረብ ግን ለአገልግሎት መጓተትና ብልሹ አሰራር በር እየከፈተ መሆኑን አስታውቋል። በዓመቱ 1.1 ሚሊዮን ፓስፖርት መታተሙን ያስታወቀው ተቋሙ ያም ሆኖ ግን የሕዝቡ ለቅሶ ቆሟል ወደሚል ደረጃ አለመደረሱን አቶ ጎሳ ደምሴ የተባሉት ምክትል ዋና ዳይሬክተር ተናግረዋል።
በርካታ ማሻሻያዎች ተደርገዋል። በ dichotomy ለቅሶ ነበር፣ ለቅሶ ቆሟል በሚል መናገር ግን የምንችለው እንዳልሆነ በዛ ቢወሰድልን። ለምሳሌ አንዱ የለቅሶ ምንጭ መሟላት የሚገባቸውን ማስረጃዎች አሟልቶ አለመቅረብ እንደሆነ በዛም ቢወሰድ።
በቅርቡ የሕዝብ ተወካዮች ምክር ቤት ያጸደቀውና ኢትዮጵያውያን ከሀገር እንዳይወጡ የማገድ ስልጣንን ከፍርድ ቤት ለኢሚግሬሽን አገልግሎት ዋና ዳይሬክተር የሚሰጠው ድንጋጌ የዜጎችን ሕገ መንግስታዊ የመንቀሳቀስ መብት ይገድባል በሚል ተቃውሞ ገጥሞት ነበር። ይህ እንዴት እንደሚተገበር ዋና ዳይሬክተሯን ጠይቀናት ምላሽ ሰጥተዋል።
ዋና ዳይሬክተር የተባለበት ምክንያት ሁሉም officer ጋር ገብቶ abuse እንዳይደረግ ለመከልከል እንጂ ኢሚግሬሽን ሁሌም ያግዳል፣ ስራው ነው። ከህግ ባለሙያዎች ይነሳ የነበረው ለኢሚግሬሽን የሚሰጠው መብት ገደብ ሊኖረው ይገባል የሚል፣ ፍርድ ቤት ስለሆነ ይሄ ሙሉ መብት ያለው እኛም ገደብ አለው። 3 ቀን ገደብ አለው። በዚህ 3 ቀን ውስጥ ማስረጃ፣ የፍርድ ቤት ትዕዛዝ ካልመጣ እግዱ ተፈጻሚ ይሆናል። በዛ ላይ ደግሞ ኢሚግሬሽን ያግዳል የተባለው ድርስ አደጋ አገር ላይ የሚያስከትል ሊቀለበስ የማይችል ከሆነ።
ለ188 ሀገራት ለጉብኝት ለሚመጡ ሰዎች በሯ ክፍት የሆነው ኢትዮጵያ ባለፈው አንድ ዓመት 18 ሺህ የውጭ ዜጎች አንድም ሐሰተኛ ቪዛ፣ በሌላ በኩል ህገወጥ የመኖሪያ ፈቃድ ይዘው በመገኘታቸው እርምጃ እንደተወሰደባቸው ተነግሯል። ተቋሙ ከነሐሴ 1 ቀን 2016 ዓ.ም ጀምሮ የአገልግሎት ክፍያ ማሻሻያ እንደሚያደርግ አስታውቋልም። ከውጭ ወደ ኢትዮጵያ ለስብሰባና ለጉብኝት ለሚመጡ የውጭ ሀገር ዜጎች የቪዛ አገልግሎት ክፍያ እንዲቀንስ መደረጉንም በመግለጫ